ጋር ያለ ችግር አይጠቅምም፣ አያገለግልም፣ አይበጀኝም ብለን የጣልነውን እቃ አንዱ ሚስኪን አንስቶ አበጃጅቶ ጠጋግኖ ሲጠቀመው ስናይ እንዴ የእኔ እቃ እንዳይሆን ይሄ ነገር የእኔ እኔ አይጠቅምም አይበጅም ብዬ የጣልኩት እቃ እንዳይሆን የሚል ነገር ይቀሰቀስብናል። የልብ ትርታችን ከእንደገና እንደ አዲስ ስንጥቅ ይላል። እንደ አዲስ በጠበስኳት፣ እንደ አዲስ የራሴ ባረኳት፣ እንደ አዲስ እንዴት አርግቼ እትት ልበላት፣ እንደ እንቁላል አስኳል ልንከባከባት የሚለው ነገር ይመጣብናል። በተለይ በወንዶች ይሄ ነገር በወንዶች ይጠነክራል። እኔ እንጃ በሴቶችም አለ እንዴ? አለ። የምሬን ብላችሁ በተለይ በተለይ በወንዶች የራሳቸው የሆነ ነገር በቃ እኔ አልፈልገውም ብለው ካሉ በኋላ አንዱ እየተንከባከባት ወይ romantic ፍቅር እየሰጣት ሲያዩ ልባቸው እንደ አዲስ እንደ አዲስ ትርክክ ይላል። እንደ አዲስ ባጨዋት የት ደፋ ቀና ብዬ ተንበርክኬ አይደለም በልቤ ተስቤ ቀለበት እምቦቅ ባረኩላት ይላሉ። የምር ብዙ ጊዜ ነው። እና ምን አስበህ ነው አቶ ናቲሻ በ11ኛው ሰዓት አላቅም፣ አላየውም፣ አልሰማውም፣ እንደውም romantic ፍቅር ከአንቺ ጋር አላሳለፍኩም፣ አላቅም ስትል የነበርከው ሰውዬ ከዚችም ከዛችም ቪዲዮን ቀንጨብጨብ አርግተህ እህ በሚል የሙዚቃ ብሶት በሆነ ሙዚቃ መፖሰት በቃ ሄሊሻ እንደሆነ የተበላች እቁብ ናት። በቃ አለ የጣልካቴ የተሸነቆረ ጣሳ የለም ያለ አይደለ የተጣመመ ጣሳ እንዳልክ ደግሞ ያችን የተጣመመች ጣሳ ወጌሻ ጋም ወስዶ ጠግኖ አስጠግኖ ብቻ እሱም አለ አይደለ አበጃጅቶት የተሰበረውን ነገር አበጃጅቶት መጠቀም ሲጀምር፣ ፈገግ ማለት ስትጀምር፣ romantic ፎንቃ ማጣጣም ስትጀምር ማለት ምንድን ነው? ተው ተው ናቲሻ ተው። በ11ኛው ሰዓት መጥተህ እትት አይሆንም፣ አይበጅም፣ በቃ አይሆንም፣ አንተ አይሆንም፣ አይበጀኝም ብለህ ሄደሃል። በቃ የሚበጀው ዋጋው የሚገባው የሄሉ ዋጋ የገባው እንዳልክ ደግሞ እንግዲህ ፎንቃውን እያጣጣመ ይገኛል። ተው ተው፣ መሽገር አትሁንባቸው። አይሆንም፣ በቃ አይሆንም ብላችሁ ጥላችሁ የሄዳችሁ ወንዶች በዚሁ አጋጣሚ ናቲን ብቻ ሳይሆን ሁላችሁም የፍቅር life ሲጀምሩ በ11ኛው ሰዓት አትምጡ፣ በቃ አትምጡ። የምሬን ነው የምላችሁ። ያጣጥሙበት፣ የተሰበረው ልባቸውን ይጠግኑበት። እንደ አዲስ ተነስተው እህ ብለው የፈሰሰች ልባቸውን ሰብስበው ከእንደገና ልብ ቅርጽ ሲሰሩ እንዴት ወይኔ ገደል ሳልከታት ነው ለካ አፋፍ ላይ ጥያት የሄድኩት። ከዛ ከአፋፍ ላይ ቀልቦ አንዱ እያጣጣማት ነው፣ አንዱ romantic ነገር እየሰጣት ነው። በቃ ብላችሁ ለምን ትቆጫላችሁ? አንተም ሄደሃል አይደለ? በሄድክበት ይቅና። በቃ የአንተ የሆነችውን ሔዋን ጀባ ይልሃል። እንግዲህ የላይኛው መቼም የላይኛው እንደሰው አይደለም፣ ይክሳል። አይዞ ብትገፋ ችግር የለውም። ለምን ገፋ ብሎ አይገፋም ፈጣሪ። ግን በቃ አለ አይደለ እኛ የተውነው ነገር ጥሩ ነገር ላይ ስናየው በጣም ነው የምንበሳጨው። ወይኔ ወይኔ የት አባቴ ልግባ አትበል። አዎ አንተ ነው አቶ ናቲ አትበል። የእውነት ከዚህ በፊት ቪዲዮ ብዙ ጊዜ እየሰራች ነበር እያለቀሰች ምናምን እና ያን ይሄ ያለውልሽ የኔም ባይፍሰስ ያላልከው ሰውዬ ዛሬ ጥፍጥ ያለ ፍቅር ስታሳልፍ ማላዘን ምንድን ነው? ምንድን ነው ማላዘን? የሰው ልጅ በስብራቱ ሰዓት የሌለው ግራ ጎኑን የሚጠግንለት ነገር ሲያገኝ ዘራፍ የምንለው ነገር አለ። ግን እኛ አበሾች እና እኔን ቀንሱኝ ሴቶች እኔን ቀንሱ አትሉም እንዴ? የእውነት ብዛት ጊዜ ይሄ ነገር በወንዶች ይብሳል። ማለቴ የጣሉት ዕቁብ ሲበላባቸው ደስ አይላቸው። በቃ የጣሉት ዕቃ አይጠቅምም ብለው የጣሉት ዕቃ ጥሩ ነገር ላይ ሲያዩት ይናደዳሉ። እኛ ሴቶች እንደውም የበደለን ሰው ጥሩ ነገር ላይ ስናየው normal ነው ለኛ። እንደውም የሆነ የወደቀ ማንነት ላይ ስናየው እናዝናለን። ወይኔ ልጅ ለካ እንዲሆኑ እንዲህ እናዝናለን እኛ ሴቶች። የእውነት ነው የምላችሁ።
ያለን። የእውነቴን ነው። እኔ እየሰከስኩ አይደለም፣ ብዙ ሴቶቻችን ስለማውቀው ነው። በእኔ ልብ ሚዛን ሲሆን ደግሞ ከፍ ይላል። ለራስ ቆርሶ አሳንሱ ነው እንግዲህ። እና ብዙ ጊዜ ወንዶች የት አባቷ ሰራሁላት፣ ማንም አይፈልጋትም፣ እንደ እኔ አመሏን አይሸከምም፣ እንደዛ ነገር ነው የሚሰማቸው። ለምን እንደሆነ አላውቅም፣ ብዙ ጊዜ ስላየው ነው። ግን ተጠግነን ተነስተን የተሻለ ማንነት ላይ ደርሰን ሲያየን የልብ ትርታው ነው የሚጨምረው። እንደ አዲስ በጠበስኳት፣ እንደ አዲስ በለከፍኳት፣ የት አግኝቼ ልልከፋት፣ የት አፋትቼ የኔ ባረኳት የሚሉበት ደረጃ ላይ ይደርሳሉና በጣም ነው የሚገርመው። ለማንኛውም እንግዲህ ናቲሻ የተበላ እቁብ ነው። በቃ ይሄ የማይገኝ የፈሰሰ ውሃ ነው። በቃ እንዳልክ እያጣጣማት ነው። ነቀዝ አትሁንባቸው። በቃ ፍታ ፍታ ነው የምልህ። ልጆቹ romantic ፎንቃቸውን ይኑሩበት። በቃ ባለበት እንግዲህ አንዷን ሔዋን ያጣብስ ነው የምንለው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። በቃ በሰዓቱ እጃችሁ ላይ ያለ ወርቅ እንደ መዳብ ትቆጥሩና እንደማያገለግል ዕቃ ትቆጥሩና የሆነ ሰዓት ላይ ዋጋው የሚገባው ሰው፣ ወርቅነቱን የተረዳ ሰው ተንከባክቦ መጠቀም ሲጀምር ወይኔ አመለጠችኝ፣ እንደዚህ ውብ ነበረች እንዴ፣ እንደዚህ የምታምር ቸኮሌት ክሬም ነበረች እንዴ የምትሉ ሰዎች አረጋጉት። በቃ የእናንተ አይደለችም፣ አልነበረችም፣ አሁንም አይደለችም። በቃ ልትሆንም አትችልም። ተስፋ ቁረጡ። እንግዲህ የተበላ ቁብ ነው። በሰዓቱ አልተጠቀምክም፣ ጊዜን አልተገለገልክበትም። ይሄ ነው በቃ ምንም ማድረግ አይቻልም። እንግዲህ ሄሊሻ ያጣፍጥልሽ ማለት እንወዳለን። ያማረ የሰመረ ፎንቃ ነው፣ ፎንቃ ላይ ነው። ፎንቃ ያርግላችሁ። እንግዲህ ለወደፊት ደግሞ ተጫጭታችሁ እጮኛ ሆነሽ እሱም አጪ እጮኛሽ ሆኖ እንዲሁም ደግሞ ባልና ሚስት አንድ ቤት አለ አይደለ እንካ እንኪ ተባብሎ ቤተሰብ ሰጥቶ ማለት ነው። እኔ ሌላ ታሪክ ላይ አትውሰዱኝ እና ተጋብታችሁ ደግሞ ለማየት ያብቃን ማለት እንወዳለን። እንግዲህ በዚሁ አጋጣሚ ወንዶች ስትገፉም ሆነ የሆነን ነገር ስትተውት መጀመሪያ ተጠንቀቁ። የኔ የቱ ነው የሚበጀኝ፣ የቱ ጥሩ ነገርን መጀመሪያ መዝኑ። መጥፎ መጥፎውን ብቻ ለቀም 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 አድርጋችሁ ኧረ እች አትሆነኝም ብለህ ስትሄድ እቺ ልጅማ smart አይደለች እንዴ ብሎ እፍስ የሚያደርጋት ይኖራል። በአሁን ሞጭላፋው በበዛበት ዘመን ጣል ጣል አድርገህ ተመልሼ ስመጣ አገኛለሁ ብለህ ታስባለህ? እንዳልክ ሞጭላፋው ለፍ አርጓታል። ላፍ ላፍ ነው፣ ላፍ አርጓታል። አሁን የተበላ ቁም ነው። በቀጣይ እንግዲህ ተማረበት። ሌላኛዋንም ጣል ጣል አርግተህ እንዳትበላብን ነቃ የሚያደርግ አሪፍ ትምህርት ነው። አንዳንዴ የሆነ ነገር፣ የሆነ ፍጥረት ወይንም የሆነች ክስተት፣ የሆነች ነገር ስትፈጠር ጥሩ አርግቶ አስተምሮ ገንብቶ ጥሩ አስተዋይ አርግቷችሁ ነው የሚያልፈውና እንግዲህ እዚች ጋር ጥሩ ነገር ተምረሃል እና ሌላዋንም ሔዋን የማትጥልበት አፈስ አርግተህ እንደ እንቁላል አስኳል እንድትንከባከብ ያደርግሃልና ሌላኛዋም ላይ ተጠቀምበት ማለት እንወዳለን። ሄሉ እንደሆነች የተበላች እቁብ ናት። በቃ ተበልታለች፣ አለቀ። እዛ እህ ማለት አያስፈልግም። ሌላ ሌላ ታሪክ ይዘና እንላለን። ውድ ተመልካቾቼ ሰላም አላልኳችሁ መግቢያ ላይ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ልጅ ያለሁላችሁ እንዝርቶ ነኝ፣ ራሴው ነኝ። ለማንኛውም ከእንግዲህ ቶሎ ቶሎ እመጣላችኋለሁ፣ እየጠፋሁኝ ነው። እቺ ቪዲዮ ሳይ ግን ሰው ምን አስቦ ነው እውነትም እኛ አበሾች በቃ እንደዚህ ሆነን ቀረን የሚለው ነገር አሳስቦኝ ነው የመጣሁላችሁ። ቶሎ ቶሎ እመጣላችኋለሁ። በቃ በጥቅሉ ከእንግዲህ አልጠፋም። ሰላማችሁ ይብዛልኝ፣ እወዳችኋለሁ። ወንዶች ደግሞ አስቡበት። ጣል ጣል አድርጋችሁ ስመለስም ላግኛት፣ እዛም እዚህም ብለህ ስመለስ ላግኛት፣ ይህም አይነፋም። ተንከባከባት፣ ተንከባከባት፣ ተንከባከባት የሚለውን ሙዚቃ ጋብዣሃለሁ። እንግዲህ ወንዶች በሙሉ ተንከባከቧት፣ ያለቻችሁን ሔዋንን ተንከባከቡ። በኋላ ጥላችሁ አንዱ አፈፍ ካራገ በኋላ ምን ነው እንደ አዲስ በጠበስኳት በጠቀስኳት፣ እፍ እችን ክሬም የሆነች ልጅ ባገኘኋት አይበጅም ለማለት ነው። ቻው ብያለሁ። ሰላማችሁ ይብዛልኝ።